ቁጭ ስትሉ ብሉ፣ ግቡ፣ ጠጡ፣ መተናንጣችሁ የዓመት ሰው ይበለን። በሚቀጥለው ከልጆቼ ጋር።
ምርጥ አድርገሽ ወደ ላይ ዞረሽ ተቀመጫ። ካልሆነ እኮ ሌላ ቦታ ነው።
በ size ሽ ነው እንዲያሰራሽው አልጋውን። ነገ ስንት ሰዓት ነው የምንነሳው? አይ ልቅረጽሽ በኋላ አላልኩም እንዳትይ። ስንት ሰዓት?
ድካም ላይ እነሳለሁ አይመስለኝም።
ወይኔ በስመ አብ፣ ግዴታ አልኩሽ እኮ፣ ግዴታ ግዴታ። ስንት ሰዓት ነው የምንነሳው?
ሲያዙርኝ እኮ ነው የዋለው ያንን ነጭ።
ይሄ part time ስራዬ ነው። አክብሪ።
ትናንሽ ናቸው። ያው እዚህ ጋር እየተጫወቱ።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ። ክፍል አንድንና ክፍል ሁለትን ላላያችሁት ተጋበዙልኝ። የመጨረሻ የአርባ ምንጭ ቆይታ ቪዲዮ።
አይ ይቅርብሽ፣ እንዲህ ጽድት በእውነት natural።
የሆነ ቀን ሙሉ ድክም ብሏል ፊቴ በ extension።
ያን እርዝም ያለ extension በጣም የምታምር።
ምን ይመስላል? በቀበቶ አለቀበቶ?
ያለ ቀበቶ። በእውነት እንዲህ ነው የምታምር።
ቦርሳ ወይስ አለ ቦርሳ?
ቦርሳ በእውነት።
ሴት ልጅ ሆቴል ውስጥ ተከብራ ስትስተናገድ እንዴት ያኮራል! ዋይ ግርማ ሞገስ ያለሽ ስታምሪ። አብቲ አብቲ አብቲ።
ታዩም እንዲ አየሩ ቆንጆ አየር ነው።
በዚህ አጋጣሚ በእውነት የአዲስ አበባ luxury ወይንም ደግሞ ስም ያላቸው ሆቴሎች ከሀይሌ ሪሶርት ትልቅ ትምህርት መማር አለባቸው። በእውነት ሴት ልጅ አንዳንዴ ከጓደኞቿ ጋር ፈታ ልትል ክብሯን ጠብቃ በምትወጣበት ጊዜ ሴት ልጅ ሴትነቷ ተከብሮ መስተናገድ አለባት። ወንድ ሲኖር ብቻ አይደለም የሴት ልጅ table መከበር ያለበት። ሴት ልጅ ብቻዋንም ከጓደኞቿ ጋር ሰብሰብ ብላ ስትወጣ፣ ክብሯን ጠብቃ ስትንቀሳቀስ table ኡ ልክ ወንድ እንዳለ መከበር አለበት። ይሄ የስልጣኔ ጥግ ነው። በእውነት እንደዚህ አይነት ነገሮች አዲስ አበባ ውስጥ የተለያዩ ቦታ ሲሄድ ያስተዋልኩት ነገር ነው። ወንድ ከሌለ table ኡ አይከበርም። ይሄ like በቃ ሌላ ነገር ፈልጋ የመጣች፣ ሌላ ነገር ፈልገው የመጡ አይነት ነገር የሚደረግ ነገር ትክክል አይደለም። በቃ ይሄ በእውነት በጣም መሻሻል አለበት። ሀይሌ ሪሶርት ሁሌ ያስደምመኛል። እኔ የመጀመሪያ ጊዜ አይደለም ከከተማ ውጭ ሀይሌ ሪሶርት ሳልፍ፣ እያንዳንዱ ሆቴላቸው የመስተንግዶ ያላቸው ክብር የሚያኮራ ነው። ይሄ መነገር አለበት። ያለሽ። ሲበራ አገኘሁት። ባልሽ ናፈቀሽ? ወድ ዮርድዬ፣ ባልሽ ናፈቀሽ? በእንደዚህ አይነት mood ማ ባሌ ባሌ ባሌን ፈለግኩት ነው የምትይው። እኔ ታባሻክሻለሁ። አንቺ ምን ትሰሪልኛለሽ? አትይም? እንዲህ ነው ጨዋታ ትያለሽ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው። በስመ አብ። ሁል ጊዜ እንደዚህ ነው treat የሚደረገው አሉ እዚህ ቤት፣ weekend ላይ በተለይ ከመጣሽ አሉ።
የቤቱ ባለቤት እንግዲህ አንቺ ነው የምትመስዪው። በደንብ ነው ጠንቅቀሽ የምታውቂው።
Europe Grand Habesha Business Event, April 5 and 6, Frankfurt, Germany. Don't miss out.
ታኮራላችሁ በእውነት። ተዘጋጅተናል፣ ተዘጋጅተናል፣ ተዘጋጅተናል አይደል? ዮርዲዬ እንኳን ደህና መጣሽ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ዓመቱን ጠብቆ የተዘጋጀው ሁለተኛ ዙር የ Grand ሀበሻ Business Event በ Europe ዘንድሮ መሀል ከተማ በፍራንክፈርት ተዘጋጅቶ ሞቅ ደመቅ አድርጎ ይጠብቃችኋል። በ5ና 6 ኤፕሪል ፍራንክፈርት ተቀጣጥረናል፣ እንዳትቀሩ።
Europe Grand Habesha Business Event.
ቻይኔ ማር ትልሻለች።
Atmosphere ኡ፣ ምግቡ፣ መስተንግዶ አይምሮን እንዴት እንደሚያሳርፍ ልነግራችሁ አልችልም። አንዳንዴ የፈለገ ብር ብትከፍሉ ከዛ በኋላ መስተንግዶ የማይሆን ነገር ከሆነ፣ ምግቡ ብዛም የማይጣፍጥ ከሆነ የሆነ በቃ እንዴት ብዬ ልንገራችሁ mood ስብር ስብርብር ነው የሚያደርገው። በተለይ ደግሞ እንደዚህ ድክም ብሎን ጠዋት ቁርሳችንን የበላን ነውና እንዴት እንደራበን እንዴት እንደደከመን እንደነበረ ልነግራችሁ አልችልም። ግን በስመ አብ በቃ ድካማችንን የረሳ ነው service ኡ፣ ምግቡ መጣፈጡ፣ atmosphere ኡ ደስ ሲል በቃ elegant elegant ደስ የሚል classy የሆነ atmosphere ነው ያለው። ዮርዲ ኧረ በስመ አብ አታደንቂ። Service A+++ አይደለ እያለ የመጣው ደረቅ ጥብስ።
የፍየል ጥብስ ነው አይደል? እንዴት ነው ኤልሲ enjoy እያደረግሽ ነው?
Service A++++። በስመ አብ ለማስደሰት ያላረጉት ነገር የለም አይደለ?
በጣም ውይ በጣም።
ሲያምር አቀራረቡ።
ይሄ በጣም
በጣም ያምራል። ይሄ ስሙ ምንድን ነው? ይሄ
ሀይሌ special ጎመን በስጋ።
በእውነት ሀይሌ ሪዞርት ስትመጡ ሀይሌ special ጎመን በስጋ መቅመስ አለባችሁ። በእውነት እኔ እንደዚህ አይነት food ቀምሼ አላውቅም። በጣም ነው የሚጣፍጠው። በእርግጥ ነው ጎመን አፍቃሪ ነኝ፣ ግን ይሄ ደግሞ በእውነት በጣም ጎበዞች፣ በጣም ይጣፍጣል። እዚህ ብቻ ነው ያለው ማለት እዚህ ሌላ የሀይሌ group ውስጥ አለ። Okay፣ ማወቅ ደግሞ እኔ ልጨርሰው ነው።
ኧረ ጨርሽ። እርጎ ነው ሳይዱ።
እንጃ።
I think ወይኔ ከጠገብን በኋላ ቤት መጣ።
እንዴት እንደወደድኩት አየሩ።
በጣም እንትኑ ዛፎቹ ህይወቴን ዘራሽ።
ያልታሰበ
ያልታሰበ
ያልታሰበ መንገድ።
ለካስ እንደዚህ አይነት በረከት አለ። አርባ ምንጭ ተመጥቶ ፍራፍሬ ሳይበላ አይኬድም ተብሏል። እና ሎሚ ማንጎ ወይኔ በስመ አብ እንዴት አበደ። እንደሚጣፍጥ ብትቀምሺው ይሻላል። እንዴት እንደሚጣፍጥ ከለሩ ራሱ ሲያምር። አፍ ውስጥ ያለው
ኧረ ዮርዲ ፏ ብለሻል። በሰላም ነው? በ size ሽ ነው እንዲያሰራሽው አልጋውን? ነገ ስንት ሰዓት ነው የምንነሳው? አይ ልቅረጽሽ በኋላ አላልኩም እንዳትይ። ስንት ሰዓት?
ድካም ላይ እነሳለሁ።
ወይኔ በስመ አብ ግዴታ አልኩሽ እኮ ግዴታ ግዴታ። ስንት ሰዓት ነው የምንነሳው?
ሲያዙርኝ እኮ ነው ያለው ያንን ነጭ።
እንደ ጦጣ ከአንድ ቦታ ሌላ ቦታ።
Good morning አርባ ምንጭ። ውፍ እዩት እንዴት ደስ እንደሚል።
እንዴ ዮርዲ እየቀረጽኩ እኮ ነው። ዮርዲ ልትሞቺ ነው? አረጀሽ እንዴ ዮርዲ? ምናምን ነገር እየጮሽ ይኸውልሽ ዮርዲ ይብላኝ ላንቺ። ሰው በጠዋቱ ተነስቶ ቁርሱን እየበላ ነው።
አሳ ልንበላ ነው አለ ዮርዲ።
አዎ።
የት ነው? እዚሁ ጠብሰው እዚሁ አውጥተው በቃ flight ኣችን ከ30 ደቂቃ ነው ከአንድ ሰዓት በኋላ ነው። ስለዚህ እዚህ ጋር 30 ደቂቃ ዞር ዞር ብለን አሳ የተጠበሰ በልተን እንሄዳለን አይደል? አዎ። Fresh እዛው ተጠመደ፣ እዛው ተጠበሰ፣ እዛው ተበላ። ሊፕስቲክ እና በቃ ስትወጂ
ይሄ ነው። እሺ፣ ይሄ ነው።
እስቲ ቀረብ ብዬ ልቅረጸው።
አዎ።
ምንድን ነው ውስጡ ያለው?
ይሄ ደግሞ
እሺ፣ እዚሁ ተጠምዶ ምንድን ነው የአሳዎቹን ስም ንገረኝ አባት።
ነጭ አሳ ይባላል።
ይሄ ነጭ አሳ። ያስ ምንድን ነው?
ያኛው አምባዛ።
ወይ ወይ።
አምባዛ።
ምርጥ አድርገሻል።
ልገልብጠው?
አዎ።
አይፈረካከስም?
Normal ነው፣ ይፈረካከስ።
አንተ እኔ እኮ ጎበዝ ነኝ ስሰራ።
ኮፍያውን ከፍ አድርጊ። ከፊትሽ አይታወቅም። ኮፍያውን ቀና አድርጊ። ፊትሽ አሳይ እኮ ነው የምልሽ።
ለማ አይ ችግር የለም።
ያስገባሽ ነው ምርጥ አድርገሽ
ማ
ወደ ላይ ዞረሽ ተቀመጫ። ካልሆነ እኮ ሌላ ቦታ ነው።
ይሄ catfish ይባላል።
እሾክ የለውም ምንም።
የለም፣ እሾክ የለም።
ወይኔ።
ጎረቤታችን ነው።
አርባ ምንጭ ተመጥቶ አሳ ሳይበላ አይኬድም። እንደምታዩት የሚገራርሙ አሳዎች ናቸው። By the way አንድ አይነት አሳ ብቻ አይደለም፣ የተለያዩ አይነት አሳ ነው አጥምደው ወዲያው አብስለው ወዲያው ገነጣጥለው ወዲያው የሚያቀርቡት። እና እዚህ ቦታ ላይ በጣም በትንሽ ብር ይህንን ቦታ ማሳመር ይቻላል። የሚያማምሩ cultural የሆኑ ምድጃዎች ቢሰሩላቸው፣ ጎጆ ቤቶች ቢሰሩላቸው። ምክንያቱም ማንም ቱሪስት መጥቶ አሳ ሳይበላ አይሄድም። እዚህ ጋር በጣም ትልቅ ክፍተት ነው ያየሁት። በጣም በእውነት በትንሽ ብር ማስዋብ ይቻላል። ላቲን አሜሪካ በጣም በቃ ቁርቁስ ያለ ሰፈር እንኳን ስትገቡ typical በሆነ cultural በሆነ ነገር እንዴት የሚያማምር ነገር እንደሚሰሩ እና እነዚህ ጎረምሶች በእውነት ባለሙያዎች እንደዚህ አይነት ስራ እየሰሩ invest እዚህ ጋር አለመደረጉ ትልቅ ክፍተት ያየሁት ነው። እዚህ ጋር ፍሬን አለ ተማሪ፣ እዚህ ጋር ፍሬን አለ፣ እዚህ ጋር ቤንዚን አለ፣ እዚህ ጋር ፍሬቻ አለ። እች እኮ ሌላ ራሷን የቻለች ፌራሪ ናት።
እንዴ!
ቀልጃች በቃ እችን ከያዝሽ ፌራሪ እንደዚህ ነው። እችን ከያዝሽ ትለጠልጫዋለሽ። እችን ካልያዝሽ adiós ጓደኛዬ።
ይሄ ማሳ ውስጥ ራሳ ተቃጠለ። ይሄ በቆሎ
ነይ አሳት ልጅ።
እሺ።
ይሄ part time ስራዬ ነው። አክብሪ።
ትናንሽ ናቸው። እዚህ ጋር እየተጫወተች ነው። እዚች ጋር።
እዛ ጋር።
እዚህ ያው እዚች ጋር እዚህ አስጠጋ አስጠጋ፣ እዛ ጋር ወደፊት ትንሽ አስጠጋ። አሁን እዛ ጋር እየዘለለች።
ኧረ ነው ምነው ደደቢት አደረጉኝ እንዴ? እየመጡ ነው አይደል? አይ ሰዓት የለንም፣ ሰዓት የለንም። ብታይ ጠመድሽ አጠመድሽ ዮርዲ አጠመድሽ። የአሳ ገደቢሶች ነን።
ድምፅ ሲሰሙ ተበተኑ።
አሁን
አይ አዛዝ የለም።
ሂጂ ሂጂ፣ ቶሎ በይና እንብላ።
የቤተሰቡ አባል አድርጉን።
ወንድም አለ አንተ ፊት ከነሳ እኛው እዚህ ጋር ሰው እየተዋወቁ ነው። እያፈጠንኩት ነው ዮርዲ፣ እያፈጠንኩት ነው።
እዚህ group ልንገባ ነው።
እ?
አሳ አለበት፣ እዚህም አለ።
ሁሉም ይግባል።
ማህበረሰቡ ራሱ አቀባበል፣ መስተንግዶ፣ ፍቅር ፍቅር ፍቅር። ኧረ ሰላም ዮርዲ፣ አንቺስ በእውነት አቀባበል ብሉ ነው በቃ። የሆነ ቦታ ቁጭ ስትሉ ብሉ፣ ግቡ፣ ጠጡ፣ መተናንጣችሁ የዓመት ሰው ይበለን። እሺ፣ እሺ። በሚቀጥለው ከልጆቼ ጋር።
ቀርጸሻል። ማታ በመብራት አይደል?
አዎ፣ በማታም ያምራል፣ በቀንም ደግሞ ሌላ ልዩ ውበት ነው ያለው። ሀገራችሁ green
የሆነ ድሬዳዋን
በስመ አብ green green አይገልጸውም።
ብለን አቤት በስመ አብ፣ አርባ ምንጭ green ነቷ፣ ጽዳቷ፣ ሰው ፍቅር፣ በቃ ፍቅር፣ በጣም ደስ የሚል ሰው ነው። በአንድ ቀን almost 2 ቀን አደረግን አይደለ? ዞር ነው እኮ፣ አልተቀመጥንም። ሰዓታችንን በደንብ ተጠቅመንበታል። በጣም ደስ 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 የሚል ጊዜ ነበረ። የአርባ ምንጭ ልጆች ፍቅር ናቸው። በጣም እናመሰግናለን። በጣም በእውነት በጣም ማንም ዲያስፖራ ለአንድ ቀን ከግማሽ እንደኔ ላጥ ብሎ ጠዋት መጥቶ ዞር ዞር ብሎ በማግስቱ ዞር ዞር ብሎ የመጨረሻዋን flight ይዞ ወደ አዲስ አበባ፣ እንደዚህ በጣም busy hectic የሆነ ፕሮግራም ካላችሁ እንደዚህ ለአንድ ቀን ከግማሽ ራሱ በቃ ብዙ ነገር ትጠቀሙበታላችሁ። ደስ የሚል ጊዜ ነበረ። ተባረኩልኝ። Like፣ share፣ subscribe እንዳትረሱ። ስለተከታተላችሁኝ ከልብ እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶቼ። Bye ዮርዲ። ኧረ ቤተሰቤን ተሰናበች።
የኤልሲ ቤተሰቦች።
ተሽመደመደች። አይናፋር ናት እኮ። አይናፋር ናት ልጅቷ፣ አይናፋር ናት ልጅቷ፣ አይናፋር ናት። ኧረ ተሰናበች፣ እየጠበኩሽ ነው።
ምንም ምለው የለኝም። ኤልሲዬ በቂ።
በጣም በጣም እናመሰግናለን። ቻው። በሌላ ቪዲዮ እንገናኛለን።
Bye bye። በአዲስ አበባ እንገናኛለን።
እሺ።